አመሰግናለሁ። እንደምን አደራችሁ? እንኳን ለቅዳሜ ያደረሰን። ብዙ ሰው ይሄ affirmation ኑ በሚባልበት ጊዜ እኔ እንዲህ ነኝ፣ እኔ እንዲህ ነኝ ሲባል ሁልጊዜ አንድ ኃላፊነት ውሰዱ። እኔ ፍቅር ነኝ ካልኩኝ ከፍቅር against የሆነ ሀሳብ ሳስብ ይሄ እኮ እኔ አይደለሁም ማለት አለብን። ቅዳሜ ጧት ጧት ብቻ 100 ብር ስከፍል ፍቅር ሆኜ ከሰዓት የከፈልነው ሲያልቅ ደግሞ ወደ ሌላ እንዳንመለስ እንደ checking point እናድርገው። እኔ ሰላም ነኝ፣ እኔ ፍቅር ነኝ፣ እኔ ጤና ነኝ። ለአንዳንድ ሰዎች ደጅ ሄዳችሁ ባትናገሩ ጥሩ ነው። እኔ ፍቅር ነኝ፣ እኔ ሰላም ነኝ፣ እኔ ጤና ነኝ፣ በቃ አንተ መድኃኒዓለም ነህ እንዳይሏችሁ መጠንቀቅ ያስፈልጋል። Honestly ነው የምላችሁ። እኛ ድካማችንን እንዲያግዘን ነው ይሄንን የምናደርገው። ድግግሞሹ ደግሞ ማንነታችንን እንደሚቀርጽ እናውቃለን። ስለዚህ ያንን በድግግሞሽ የምንለው ልንሆን፣ ልናደርግ፣ ልንደርስ የምንፈልገውን ነገር እንደሆንን እንዳደረግን አድርገን ስንናገረው ነው subconscious mind accept የሚያደርገው እና ለዛ ነው ይህንን የምንለው እና ድግግሞሹ ይብዛ። ወይም ደግሞ አንዳንዶቻችሁ maybe ሰኞ ትዝ አይለኝም፣ ማክሰኞ ትዝ አይለኝም፣ እሁድ ትዝ አይለኝም፣ ቅዳሜ ብቻ እዚህ ስንመጣ ነው ትዝ የሚለኝ እስቲ የምትሉ አላችሁ። እንደዚህ ቅዳሜ ብቻ ነው በብዛት እየረሳው ተቸግሬያለሁ የምትሉ እጅ አውጡልኝ። የለም? ኦ ሰኞ ምናምን ትላላችሁ ቤታችሁ ውስጥ። በጣም ጥሩ። እንደው ቢኖር ኖሮ ጥሩ ነበረ። ምን አደረግ ነበር? ስንወጣ የሰኞ 100 ብር ለእኔ ትሰጡኛላችሁ፣ የማክሰኞ የሮብና በእርግጠኝነት አትረሱት ስለተከፈለበት አይደል? Anyway, smart እንድንሆን ይሄ direction የሚሰጥ መንገድ ነው እና ከ2 ሳምንት በፊት አንድ ስልጠና ጀምረን ነበረ እና እሱ ስልጠና "Break through your critical mind, reprogram your subconscious mind to achieve your conscious goal" የሚል ነበረ እና እሱን ስልጠና ካቆምንበት እንቀጥላለን። እዛ ስልጠና ላይ የነበራችሁ አላችሁ? እጃችሁ በማውጣት ብታሳዩ። እሱ ላይ የነበራችሁ። እሺ፣ ትዝ የሚለው ሰው አለ? ምን ምን ነገር እንደተባባልን እና አንኳር ነገሩ የምታስታውሱት ካለ፣ የሚያስታውሰውን የሚነግረን ሰው ካለ ከነበራችሁት መካከል። የለም። ስለዚህ ሁሉም ሰው አዲስ ነው ማለት ነው። እሺ፣ ለመናገር የፈራ ሰው ካለ ትነግሪናለሽ? ነበርሽ አይደል? ምን ታስታውሻለሽ? ቆንጆ። እዚህ ላይ ምን ምን አይተናል? ርዕሱን አንደኛ ሁሉም ነገር ህግ እንደሆነ፣ ህሊና በህግ እንደሚሰራ፣ ህይወት በህግ እንደምትሰራ፣ እንዴት እንደተፈጸመ ባናውቀውም እኔና እናንተ በህይወታችን የተገለጡ ነገሮች፣ ያለን ጤና፣ ያለን የምንኖርበት ቦታ፣ ያለን ገቢ፣ ያሉን ጓደኞች፣ ያለን ስሜት ወዘተርፈ ይሄ ሁሉ cause አለው ወይንም ደግሞ ዘር አለው። ዘሩ subconscious mind ኣችን ውስጥ ያለ programming ነው። ያ ዘር ሁልጊዜ እያፈራ እያፈራ ይመጣል። እንዲህ አይነት ጓደኛ፣ እንዲህ አይነት ስሜት፣ እንዲህ አይነት energy፣ እንዲህ አይነት ገንዘብ፣ እንዲህ አይነት ስራ፣ እንዲህ አይነት ችግር፣ እንዲህ አይነት ግጭት፣ እንዲህ አይነት እያለ ይቀጥላል። ስለዚህ በህይወታችን እየተደጋገመ የሚገጥመን ነገር የማንፈልገው ካለ ሰዎችን ለመቀየር እንዳንሞክር፣ ሌሎችን ለመስራት እንዳንሞክር፣ መቀየር ያለብን ማንን ነው? ራሳችንን ነው። አሁን ራስን መቀየር ነው የሚያሳየን እዚህ ላይ። እንዴት ነው የምንቀይር? ብዙ ጊዜ ራስን ቀይር፣ ራስን ቀይር፣ ዓለምን ለመቀየር ከፈለግ ከራስ ጀምር። ዋናው ነገር attitude ነው። Attitude ን ከቀየርክ ሁሉ ነገር ይቀየራል። አስተሳሰብ ለውጥ ያስፈልጋል። የአስተሳሰብ ለውጥ ያስፈልጋል። እንዴት? ይሄ break through your critical mind, reprogram your subconscious mind to achieve your conscious goal የሚለው how የሚለውን step ኦቹን ነው የምናየው። እና ባለፈው ያየነው ሁሉ ነገር energy እንደሆነ አይተናል። ከዛ በኋላ እዚህ እንግዲህ detail ውስጥ አንገባ፣ ሌላ ጊዜ ያልወሰዳችሁ የምታገኙት ይሆናል። Mind ኣችን ደግሞ primitive mind የሚባል እንዳለው፣ እሱ uploaded የሆነ እንደሆነ፣ አስቀድሞ ስንወለድ uploaded የሆነ fear of loud noise እና fear of height survive እንድናደርግ የተሰጠን እንደሆነ፣ fight and flight mechanism uploaded እንደሆነበት፣ ከዛ በኋላ በህይወት እንድንቆይ ደግሞ አካባቢያችን መምሰል እንድንችል፣ አካባቢያችን መለማመድ እንድንችል ከአካባቢያችን የመጡልንን ነገሮች ወይንም ደግሞ positive እና negative association ከአካባቢያችን ጋር associate አድርገናል። ከሰዎች ጋር እንዴት እንደምንነጋገር፣ እንዴት እንደምንግባባ፣ ለነገሮች፣ ለህይወት፣ ለጊዜ፣ ለሀገር፣ ለጾታ፣ ለትምህርት፣ ለሃይማኖት ወዘተርፈ ያለን programming ወይም ደግሞ እንዴት መሆን እንዳለበት programming ተሰርቶልናል። በማየት፣ በመስማት፣ በማሽተት፣ በመቅመስ ወዘተርፈ እስከ እድሜ 8 ድረስ። ስለዚህ እስከ እድሜ 8 ድረስ positive እና negative association ኖች የተሰሩት subconscious mind ኣችን ውስጥ እነሱ knowns ይባላሉ። Known ኖች emotional pleasure ኣችን እንደሆነ አይተናል። Emotional pleasure የምንለው የስሜት ደስታ ነው። ልብ አድርጉ። ለምሳሌ እዚህ ጋር negative የምንላቸውን ነገሮች እናንሳ። የገንዘብ ማነስ፣ የገንዘብ ማጠር እስከ 8 ዓመቴ known አልሆነብኝም የሚል ብዙ ኢትዮጵያዊ አይገኝም። ከተገኙም እንደው ከስንት አንድ ለአመል አይነት ነገር ናቸው እንጂ በብዛት ገንዘብ ከዛፍ ላይ አይሸመጠጥም። በቀደም አንድ ቪዲዮ እያየው ነበር። ገንዘብ ከዛፍ ላይ አይሸመጠጥም ስትል እናት ልጅ ማሚ አላት። አቤት። ብር በምንድን ነው የሚሰራው? በወረቀት ነው። ወረቀት ከምንድን ነው የሚሰራው? ከዛፍ ነው። ስለዚህ ገንዘብ ከዛፍ ላይ ነው የሚሸመጠጠው ማለት ነው። የዘንድሮ ልጅ አይግጠማችሁ ይባላል አይደል? ለማንኛውም ከዛፍ ላይ አይሸመጠጥም ማለት ምን ማለት ነው? የገንዘብ ችግር አለብኝ ነው አይደል? እጥረት አለ ነው። ይህንን የተለማመደ subconscious mind፣ አደራችሁን የማወራው ስለ እኔና ስለ እናንተ ነው እንጂ ስለ ሰው አይደለም። ይሄን የተለማመደ subconscious mind አሁን ምንም እንኳን በገንዘብ መትረፍረፍ ውስጥ ለመኖር ቢሞክርም ለ subconscious mind ኡ emotional pain ነው የገንዘብ መትረፍረፍ የሚሆንበት። ስለዚህ በገንዘብ እጥረት ውስጥ ያኖረናል ሁልጊዜ። አንዳንድ ሰው ደስ የሚለው አለ፣ እኔ እንኳን ከወላጆቼ ይሻላሉ፣ ምክንያቱም እነሱ በባዶ እግራቸው ሄደው ነው ያስተማሩን የሚል አለ አይደል? እና አሁን ጫማ መልበሱን እንደ የሆነ ሀብታም የሆነ ሁሉ የሚመስለው ሰው አለ። ዝም ብሎ አሁን እኮ ጎዳና ተዳዳሪ እንኳን በመሆን ጫማ ማድረግ ይቻላል። እውነት ወይስ ሐሰት? አይደል? በጣም ተራ ነገር ነው እና እንደ ስኬት እንዳናየው በድሮ አይደለም የምንለካው። አሁን ካለው ስታንዳርድ እየተረፈ ነው የምትኖረው፣ በመትረፍረፍ ውስጥ ነው ወይስ በእጥረት ውስጥ ነው? በእጥረት ውስጥ ድህነት ሲባል፣ በመትረፍረፍ ውስጥ ሀብት ይባላል ነው። አለቀ። ስለዚህ በመትረፍረፍ፣ ሌላው ደግሞ በግጭት ውስጥ መኖር፣ ቤተሰባችን ውስጥ ግጭት እያየን አድገን ሊሆን ይችላል። ግጭት ሲባል የግድ physical ላይሆን ይችላል። መኮራረፍ፣ አለመነጋገር ወይም መጥፎ ቃላትን ማውጣት physically ም ሊሆን ይችላል። እነዚህን ሁሉ ግጭቶች እያየን ካደግን emotional pleasure ነው ለ subconscious mind። ስለዚህ እሱን መድገም ነው የሚፈልገው። ታሪኩን ነው የሚደግመው። እኔና እናንተ እኮ ታሪክን እየደገምን ነው የምንለው። አዲስ ታሪክ መጻፍ ፍላጎት አለህ ወይ? ፈቃድ አለህ ወይ? ትመኛለህ ወይ? ከሆነ እሱን አዲሱን ፍላጎት ወደ subconscious mind ኣችን ውስጥ ፕሮግራም ማድረግ፣ sync ማድረግ ይቻላል። እንዴት ይቻላል? እሱን ነው እንግዲህ እዚህ ላይ ባለፈው ያየነው። ስለዚህ subconscious mind ኣችን ውስጥ ያልታወቀ ነገር ሁሉ unknown ይባላል። Known እና unknown knowledge ማለት አይደለም። ስለ እውቀት አይደለም የምናወራው፣ ስለ programming ነው። ስለዚህ ፕሮግራም upload የተደረገብን አለ፣ upload ያልተደረጉብን አሉ። በብዛት ዛሬ ላይ ልታገኙ ልታሳኩ እየታተራችሁለት ያላችሁት ነገር፣ እየሰራንለት ያለነው ነገር ሁሉ subconscious mind ኣችን ውስጥ ገና ፕሮግራም ስላልሆነ ነው። ይህን ስልጠና በመውሰድ subconscious mind ኣችን ውስጥ ፈቃዳችንን ፍላጎታችንን ፕሮግራም በማድረግ ብቻና ብቻ ስራ ሳንቀይር፣ ሰፈር ሳንቀይር፣ ቆዳ ሳንቀይር፣ ጾታ ሳንቀይር፣ ብሔር ሳንቀይር፣ ዜግነት ሳንቀይር፣ ሀገርም ሳንቀይር ውጤታችንን መለወጥ እንችላለን። ስለዚህ ያንን ለማድረግ ደግሞ critical mind ን ከ8 ዓመት በኋላ develop እያደረግን መጥተናል። እስከ 17 ዓመት ድረስ ደግሞ logical mind ወይንም ደግሞ conscious mind develop አድርገናል። Conscious mind ማለት ፈቃድ ማለት ነው። ለዚህ ነው ብዙ ጊዜ ልጆች እድሜያቸው ከ12 ከ13 በኋላ እስከ 17 ዓመተ ምህረት አልሰማም አለ፣ ጎረመሰ ምናምን የሚባል ነገር develop ያለ ልጁ ራሱ የማያውቀው የሰውነት ክፍል እያዳበረ ነው። በፊት ፈቃድ የለም፣ ና ስትሉት እሺ፣ ሂድ ስትሉት እሺ ወዘተርፈ ያደርግ የነበረ ልጅ ለምን ብሎ መጠየቅ፣ ለምን ጭራሽ እንላለን እንዴ? እና እንዴት አይጠይቅም ማለት ይሄ እኮ mind develop የተደረገለት አመዛዝነህ ኑር። Critical mind ማለት ለምን እንደምትሄድ ሳታውቅ አትሂድ ነው። ዝም ብሎ አይሄድም የሚል mind ተሰጠው። ይሄ ሰው ሆኖ እንዲኖር እኮ ነው። ግልጽ ነው። አካባቢው እንደሚለው ብቻ እየተደረገ ቢሆን ሰው በፈቃድ የለውም ማለት ነው። ለዚህ ነው ፈቃድ እንደተሰጠን spiritually ተምረናል አይደለ? ያን ፈቃዳችንን መምረጥ እንችላለን። Negative ማሰብ፣ positive ማሰብ፣ ትልቅ ማሰብ፣ ትንሽ ማሰብ፣ ደስታን ማሰብ፣ ሀዘንን ማሰብ። ብዙ ሰው ሀዘንን ማሰብ፣ ችግርን ማሰብ፣ ጭንቀትን ማሰብ ጭንቅላቱ በፈቀደ ጊዜ ሁሉ ይወስደዋል እንጂ ፈልጎ ጭንቅላቱን እረፍ ብሎ ጎትቶ አሁን ደስታን ታስባታለህ ብሎ አይሰራበትም ጭንቅላቱ። የብዙ ሰው ጭንቅላት auto pilot ላይ ድሮ እስከ age 8 ድረስ ጠቅ የተደረገው ሲነዳው መነዳት ብቻ ነው። አብዛኞቻችን የጭንቅላታችን ጭራ ነን እንጂ የጭንቅላታችን ራስ አልሆንም። ለዚህ ነው በቀን ውስጥ 95% of the time conscious thought ኣችን አይደለም ወደ ተግባር፣ ወደ ድርጊት፣ ወደ ቃል የሚተገበረው፣ በብዛት subconscious ውስጥ ፕሮግራም ሊሆን ነው። ለዚህ ነው በውስጣችሁ ስታዩ አንዳንድ ጊዜ ለምንድን ነው እንዲህ የማደርገው? ማድረግ እኮ የለብኝም። ለምንድን ነው እንዲህ የማላደርገው? ለማድረግ እኮ እቅድ ይዤ ነበር እያለን አይ የኔ ነገር፣ የኔ ነገር አይደለም። በራሳችሁ ላይ እንትን አትበሉ። እንደዚህ ትንሽ አታርጉት ራሳችሁ። እኔና እናንተ ከ mind ኣችን በላይ ነን። ፈቃድ አለ። No ማለት እንችላለን፣ ግን ስንፍና አለ። Mind ኡ consistent ነው። Subconscious mind consistent ነው። ሁልጊዜ autopilot ሲሰራ ይቆያል። እኛ በ conscious mind ኣችን ይዘን አይ እንደዚህ ብለን አስበን ያንን ያሰብነውን ነገር ፕሮግራም በማድረግ ለውጥ ማምጣት እንችላለን። እንዴት አድርገን ለውጥ እናምጣ የሚለውን ሁልጊዜ ፈቃድ አለን። ጎል፣ የ2013 ግብ ይኖራችኋል አይደል? የህይወት ግብ፣ የቤተሰብ ግብ፣ የሃይማኖት ግብ፣ የገንዘብ ግብ፣ የትምህርት የእውቀት ግብ፣ የመዝናናት ግብ ወዘተርፈ ይኖረናል። የማይኖረን ሞልተናል። ግን ግብ የሌለው ደግሞ የሚገርም ሰው ነው። የሚገርም መጽሐፍ መጻፍ ያለባቸው እንዴት አንድ ህይወትን አዝረክርኮ መኖር ይቻላል የሚል መጽሐፍ የሚጽፉ ናቸው በህይወታቸው አንድ ህይወትን። እኔ ሁል ጊዜ በእውነት ራሴን ሳስብ በይበልጥ የማደንቀው ዋልያ ተብሎ እያንዳንዱ ኢትዮጵያዊ በዋልያ የሚኮራውን ኩራት ሳይ፣ እነሱ 200 ናቸው ዋልያ ድሮ ስንማር 10ኛ ክፍል፣ አሁን ስንት እንደሆነ አላውቅም። እኔ እኮ አንድ ነኝ። እስቲ ለእኔና ለእናንተ አንዳንድ ሰው ወደ መንግስት እንዳትወስዱት እንጂ ኢትዮጵያ ከምትመድበው በጀት፣ ለእኔና ለእናንተ ከምትመድበው በጀት እና ለዋልያ ከመደበችው ጋር ከራሳችሁ ጋር አነጻጽሩትና ሰላማዊ ሰልፍ አንወጣም ነበር? እዚህ ጋር እኮ አለው ልጠፋ አንድ ሰው እኮ ነው የቀረሁት አይደል? እኔ ልጠፋ ስንት ነኝ የቀረሁት? አንድ። ግን ለሀገር ሲሆን ኧረ 100 ሚሊዮን አለን፣ አንተ ቀረ መጣህም ምንም ችግር የለም። ዋሊያ ግን ቢያንስ የሚጎበኘው ሰው አለ ዶላር ይዞ። እስቲ እዚህ የተጎበኛችሁ አላችሁ አይደል? Okay፣ እንደሱ ከሆነ ምንድነን ማለት ነው? ከዋሊያ ትንሽ አነስ እንላለን ማለት ነው። ጭንቅላቱን የማይጠቀም ሰው ከዋሊያ በታች ነው የሚሆነው። በኋላ ዋሊያ እንደው ከበግ እናድርገው፣ በግም የዋህ ነው ይባላል። ከፍየል፣ ፍየልም ቢያንስ ቁርጥ ስለሚሆን እኛ ደግሞ አንሆንም። ምን ልበላችሁ፣ አሁን እንደዚህ እያወዳደርን ካሰብን ነው መጀመሪያ ነቅቼ okay እኔ ፈቃድ አለኝ፣ እንስሳት ፈቃድ የላቸውም። ስለዚህ ይሄን ፈቃዴን ከራስ አልፎ ለቤተሰብ፣ ብዙ ሰው እኮ ለራሱም ራሱን አልተጠቀመም። ለራሱ ራሱን ይሄ ራስ የሚባል ነገር አለን አይደል? እዛ ውስጥ ያለውን ማሽን ለራሱ አልተጠቀምበት። እየነዳን ነው። አይ በቃ የኔ ነገር እጣ ፈንታዬ ነው፣ እድሌ ነው፣ በቃ ገጥሞኝ። በቤተሰብም እንደዛ ነበር። እኛም ደገምኩት፣ እኔም ደገምኩት። ያው በቃ እነ ማዘር የሚጨቃጨቁ ነበር፣ እኔም አገባሁ፣ ተጨቃጨቁ። በቃ እውነት ነው ለካ እጣ ፈንታ የሚባለው ነገር ብሎ ሰው በደንብ የሚገባው አለ። እንደዚህ ገብቶት የሚመክርም አለ ደግሞ ለልጆች፣ አትልፋ፣ ዋናው ምንህ ነው? እጣ ፈንታ ነው። ስለዚህ የት እናስነብበው? ወይ እጣ ፈንታም አለም ሲኒማ ቀርተን አጋጭተን 100 ብሩን እጣ ፈንታ የሚነግሩ አሉ አይደል? እዛ ሄደን በ group ቢነግሩ። ስለዚህ please ከእንደዚህ ውስጥ እንውጣ። ሁሉን ነገር ፈጣሪ በህግ ነው የሰራው። ህጉን አለማወቅ በጣም ጎድቶናል። አውቀን ደግሞ በመጠቀም ለውጥ transformation ማምጣት እንችላለን። ይሄንን ቴክኒክ maybe ጊዜ ስንጨርስ አንዳንድ ሰዎች share የሚያደርጉን ይኖሩ ይሆናል። የራሴንም experience እነግራችኋለሁ። ስለዚህ ሁልጊዜ በ conscious will አላችሁ፣ ጎል አላችሁ፣ የሆነ ፈቃድ አለ። ለምሳሌ you want to do that፣ የሆነ ነገር ትፈልጋላችሁ።
የተትረፈረፈ ህይወት መኖር ሊሆን ይችላል። ወይም ደግሞ ዛሬ ያለኝ ገቢ 10,000 ከሆነ 20,000 ብር ማድረስ፣ 100,000 ብር ማድረስ ፈልግ ይሆናል። ወይንም ደግሞ አሁን ያለኝ ሰርቲፊኬት ከሆነ ወደ ዲፕሎማ፣ ወደ ዲግሪ መማር ሊሆን ይችላል። ወይም አሁን ያለኝ relationship በጣም የተበጠበጠ ሆኖ በፍቅር መኖር የሚባል ግብ ላስቀምጥ እችላለሁ። ሁልጊዜ በጭንቅላታችን ይህን እንፈልጋለን። ከዛ ስንፈልግ information ከዚህ ወደ critical mind ይመጣል። እዚህ ጋር ፈቃድ አለን። Critical mind ያመዛዝናል። Critical mind ግማሹ subconscious mind ውስጥ ነው ያለው፣ ግማሹ conscious mind ውስጥ ነው። Subconscious mind ውስጥ መረጃ ያሰባስባል። እሺ ይሄ ሰውዬ በፍቅር እንኖር ይላል፣ ምን ትላላችሁ ብሎ data ይቀበላል። በፍቅር እንኖር ሲል experience ይመጣል። በቤተሰብ mother ና father እንዴት ነበሩ? ኧረ father ብዙ ጊዜ እየደበደባት ጎረቤት እየሄደች እና እንዲህ ነው የሚኖረው። ቤተሰብ ማለት እኮ ይሄ ነው። ይሄ ይደብራል አይደብርም አይልም። Subconscious mind ይሄ ነው ህይወት ብሎ ነው የሚያውቀው። ጎረቤትስ? የጎረቤትማ እንደው mother ሄዳ እንደገና ሁለቱንም ደብድቧቸው እንደገና ደግሞ ሶስተኛው mother ጋር ይሄዱ ነበር። ስለዚህ በፊልምስ ደግሞ የታዩ ነገሮች ብዙ ታያላችኋል። መቼም ይኸው እዚህ ሲኒማ ቤት ራሱ ብዙ ፊልም አይተናል። እንዳለ ሴቶቹን ተሰብስበው አጭበርባሪ ያደርጋቸዋል የከተማ ሴቶቹን። ድሃ ሲሆኑ ደግሞ ታማኝ ይሆናሉ። Okay፣ ስለዚህ እንትና ገንዘብ አለው፣ ስለዚህ አይታመንም ማለት ነው። ድሃ ፈልጌ ላግባ የሚል ሰው ራሱ አለ። ይገርመኛል ምን አይነት programming እንደሆነ። እንደ ሀብታም ታማኝ አለ እንዴ እናንተ? አንዳንድ mind ኦች አሁን ይከፋቸዋል። ሆን ብዬ ነው የምቆሰቁሳቸው እንደማለት ነው። አሁን እሱ ሀብታም ስለሆነ ነው ብሎም የሚያስብ ሰው አለ። ሆን ብዬ ነው፣ በራሴ በድህነት አላወራም። ለምን ድህነት ምን እንዳደረገኝ እኔ ነኝ የማውቀው። ግልጽ ነው ምን እንዳደረገኝ። ስለዚህ በጭራሽ ልደርስበት አልፈልግም፣ እንዲደርስብኝ አልፈልግም። መራብ ምን ማለት እንደሆነ አንዳንድ ሰው ድህነት ሲባል ራሱ አይገባውም። ድህነት ማለት እኮ ተለማምደነው ነው እንጂ አብረን ነው እኮ የምንኖረው አይደለም። ታክሲ ወረፋ መጠበቅ የሚባል ድህነት አለ። አንዳንድ ሰው ቀጥ ማለቱን አይቶ ራሱ በስመ አብ ኢትዮጵያ እያደገች ነው ሁሉ ሊል ይችላል። ሁለተኛ ኪራይ ቤት ውስጥ ተከራይቶ መኖር ማለት ይሄ ድህነት ነው። እኔ ነፃነት ዘነበ የተባልኩ ሰውዬ ኪራይ ስፈልግ ማለት ነው። ነፃነት ዘነበ የተባልኩ ሰውዬ እስከ እድሜ እንትን እንትን ድረስ እንትን እንትን ተምሬ እንዲህ አይነት ደሞዝ እያገኘሁ ወር ደግሞ እየሰራሁ ነው። ሆኖም ቤት ለመስራት አቅም ስላልፈቀደ ሰርታችሁ ትርፍ ያላችሁ ሰዎች ሆይ ማለት ነው። የቤት ኪራይ ስትፈልጉ አይደል? አንዳንድ ሰው የቤት ኪራይ ከፍሎ ራሱ በደንብ አለ አይደል? ከፍለን እኮ ነው የምንለው፣ ከፍለን ነው ውጣ እየተባልክ ጊዜ ያበቃል። አይ ህጉ አይፈቅድም አይፈቅድም። እቃን ጠቅልሎ ደጅ ካስቀመጠ በኋላ እስቲ ህጉ ይምጣ የሚያስገባ። The worst ምንድን ነው? የ3 ወር ጊዜ ስጠው ነው አይደለም? ደጅ ሆኖ ሰጠዋለሁ ቢል ይቻላል አይቻልም? By the way በሰዎች በጎ ፈቃድ ውስጥ እየኖርን አይ ድሃ እንኳን ምንም ችግር የለው እንዳትሉ። ግልጽ ነው። እኔ የምለው በእግር የሚሄድ ሰው ነው ማጅራቱን የሚመታው ወይስ በመኪና የሚሄድ? ማጅራት እኮ አይገኝም በመኪና የሚሄድ ሰው። አይ maximum መኪናው ነው ሊመታ የሚችል። ስለዚህ ማጅራት መቺን የሚፈራ ማን ነው? ሀብታም ነው ድሃ ነው? ድሃ ነው። እኔ የምላችሁ መጀመሪያ የእኔ ድህነቶች ምንድን ናቸው ተብሎ መዘርዘር አለባቸው ወይስ የለባቸው? እኔ ድህነትን ከዚህ በላይ ልናሳልፈው ፈልጋለሁ። የምትወዷቸው ሰዎች አሉ አይደለ? ወላጆቻችን፣ ወንድም፣ እህት፣ ጓደኛ። ሰው ወላጆቹ ጋር ለመሄድ አዲስ አበባ ከተማ ውስጥ ሆኖ ከቤቱ እስከ ወላጆቹ ቤት ድረስ 1 ሰዓት የሚፈጅበት ከሆነ ይሄ ድህነት ነው አይደለም? መራራቅ፣ ተቀራርቦ መኖር። የብዙ ድሃ አስተሳሰብ አባባል ምንድን ነው? ከዘመድ ጋር ተቀራርቦ መኖር ጥሩ አይደለም ይላል። እና ከእንስሳ ጋር ትኖር አይደል? ሰው እንዴት ነው እናቱን ለማየት 5 minutes walk አድርጎ መድረስ የሌለበት? አያስፈልግም? የሚወዳቸውን ሰዎች ልመጣ አስቤ ነበር ብዬ 30 ደቂቃ ከሆነ ጓደኛዬ ጋር ሄጄ መቆየት የምችለው መሄጃው 1 ሰዓት መምጫው 1 ሰዓት ከሆነብኝ አያዋጣም አይደል? ስለዚህ እየቀረ እየቀረ መጥቷል። አብዛኞቻችን እድሜ ለ social media like፣ share ምናምን እያደረግን እየኖርን ነው እና እየኖርን እየተያየን እየመሰለን ነው። ከዛ ስንታይ ሰላም ነው፣ እንዴት ነህ? ትላንት አይቼ ነበር እየተባባልን it's okay። ድህነትን እንትን ይቀርፋል። ድህነት ግን በመትረፍረፍ ውስጥ መኖር አለብን። ከምወዳቸው ጋር ተሰብስቦ መኖር የሚባል ነገር አያስፈልግም።
ስንቶቻችሁ ከምትወዷቸው ጋር ቅርብ ብትሆኑ ደስ ይላችኋል? ለምንድን ነው ያልሆናችሁት? በድህነት ምክንያት አይደል? ለራስ ገንዘብ እኔ ከ mother ጋር ስሄድ ሁል ጊዜ መኖር እንደዚህ ነው ትላለች። የሰንሻይን ሪል ስቴት ባለቤት ከነ ልጆቹ የሰራው ቤት አለ አይደል? እንትና ድርድር አድርጎ ደስ አይልም? ከዛ ዘመድም ከፈለጋችሁ የምትወዱትንም ሰው ከፈለጋችሁ ገንብታችሁ አንዳንድ ቤት ሰጣችሁ በቃ በእናታችሁ እንኑር አይባልም። ግን ገና እኛ የት ነው ያለነው? እንደምንም ብዬ ለራሴ መኪና መግዛት፣ እንደምንም ቤት መግዛት፣ ከዛ በሱ ውስጥ ተኮራርቶ ደግሞ መኖር ከጎረቤት ጋር እንትን እያሉ ማለት እየተጨቃጨቁ ልበላችሁ። ስለዚህ change ይህንን መለወጥ አለብን። ፍላጎታችሁ ምንድን ነው? ምንም ይሁን ስታስቡ ያን ሀሳብ critical mind ከ subconscious mind ጋር፣ ከ conscious mind ኣችሁ የመጣውን ሀሳብ ከ subconscious mind ጋር ያወዳድረዋል። ያወዳደረና okay አይ እዚህ ውስጥ data ው የለም፣ ከሌለ 88% power አለው። ይሄ በስሜት ምን ያደርጋል? ተው ይቅር፣ አይሆንም፣ አችልም፣ አይሳካም፣ አናውቀውም ምናምን ብሎ ባለበት ለመቅረት ይሞክራል። ባለበት ለመቅረት የሚሞክረው subconscious mind ኣችን ጠላታችን ስለሆነ ሳይሆን እንደሱ ፕሮግራም ስለተደረገ በአደራ መልክ የያዘው ፕሮግራም run እያደረገ ይቀጥላል። ይሄ ስልጠና ምንድን ነው የሚያደርግልን? እዚህ ውስጥ ያለውን ፍላጎት critical mind ን በመክፈት ወይም ደግሞ overload በማድረግ subconscious mind ኣችን ውስጥ sync ማድረግ programming መስራት ነው። እሱን programming ለመስራት step number 1፣ ይሄን ባለፈው አይተናል። የምትፈልጉትን በግልጽ ማወቅ። አደራ ይችን በደንብ እዩልኝ። Know what you want clearly። የምትፈልጉትን ነገር በግልጽ ማወቅ። በህይወታችሁ ምን ብዙ ሰው ህይወት እንዳደረገችው ነው የሚኖረው። እድሜው ለትዳር ሲደርስ ይፈልጋል፣ ከዛ ይጠይቃል፣ እሺ ስትለው ከዛ ገንዘብ እንደምንም ያሰባስባል፣ ያገባል። ለመውለድ ሲደርስ ይወልዳል። እድሜው ለመስራት ሲደርስ ይሰራል። ለመማር ሲደርስ ይማራል። ለመሞት ሲደርስ ይሞታል። እንደዚህ አይነት ህይወትን ለመኖር አይደለም የመጣነው። ህይወት extraordinary ነች። ደስ እያለን ልንኖር ይገባል። መብቱ አለን። ደስ እያለን ልንኖር ይገባል። ደስ እያለን እንድንኖር መወሰን አለብን። ደስ የሚለው ቃል ግልጽ አይደለም። ስለዚህ clearly በግልጽ ማስቀመጥ አለብን። Thank you. Spiritually knock it shall be open አይደል? አንኳኩ ይከፈታል፣ ጠይቁ ይሰጣችኋል ተብለናል። ስለዚህ scientifically አንድ ሰው በ hypnosis mind ኡን ከፍቶ የሚፈልገውን ፕሮግራም ለማድረግ ከፈለገ የሚፈልገውን በግልጽ፣ እዚህ ጋር በቀይ ነው የተጻፈው። በግልጽ ማወቅ ማለት አይነቱን፣ መጠኑን፣ color ኡን፣ size ኡን፣ ስፋቱን፣ ጥበቱን፣ ስሜቱን፣ cost ኡን፣ ዋጋውን፣ የሚያወጣውን ዋጋ በደንብ በዝርዝር በሚያብራራ መልኩ ፍላጎታችንን ማወቅ ያስፈልገናል። እሱ እጅግ በጣም ወሳኝ ነው። ያንን ለማድረግ አንደኛ በምስሎች እናስቀምጣለን። ምስል የምትፈልጉትን ነገር በምን በምስል መልክ ማስቀመጥ ያስፈልጋል። ይሄንን የማወራችሁ እስቲ ከዚህ በፊት dream board አዘጋጅታችሁ የምታውቁ፣ dream board አዘጋጅቶ የሚያውቅ እጅ ወደ ላይ። በጣም ጥሩ። እስቲ እዛው እጃችሁ እንደያዛችሁ ወደ ላይ ወደ ላይ እንዳወጣችሁ dream board አዘጋጅታችሁ 3 ዓመትና ከዛ በላይ የሞላው dream board ኣችሁ ለአቅመ አዳም የደረሰ dream board ያለው ማለት ነው። እሺ አንድ ያው ሲስ አለ፣ ሲስ አሰልጣኝ ነው እዚህ ጋር። እሺ 3 ዓመት ሞልታ፣ oh great። ምን ምን ውጤት እንዳገኙበት share ያደርጉናል። Dream board በማዘጋጀት ብቻ። Dream board ማለት መኖር የምንፈልገውን የቤተሰብ ህይወት። By the way, the moment ያላገባችሁ ያገባችሁም ሰዎች፣ ያላገባችሁ ሰዎች አግብቼ ልኖር ልመሰረት የምፈልገው ቤተሰብ። አንዳንድ ሰው አሁን ያለበትን ቤተሰብ ያላገባችሁ ቤተሰብ ምንድን ነው ሲባል የለኝም ነው። እሺ ያላገባችሁ ሰዎች ማለት ያለባችሁ ወላጆቼ ሲል ወላጆች ናቸው። ወላጆች እነሱ ላባቸውን ጠብ አድርገው በመሰረቱት ቤተሰብ ወጪ እንትን እያሉ አንተ ማታ እየገባ ሽሮ አረረ እንዴ ምናምን እያልክ አለ ኃላፊነት እየበላ ቤተሰብ መስርቼ አይባል። ቤተሰብ በትከሻው ስትሸከመው ቤተሰብ ይባላል። አንተ የመሰረትከው ማለት ነው፣ ወይም አንቺ የመሰረትሽው። ስለዚህ ያልመሰረታችሁ ሰዎች ማዳመጥ፣ ወደፊት ስመሰረት ምን አይነት ቤተሰብ እፈልጋለሁ ብላችሁ አሁኑኑ ምን አድርጉ? Picturize አድርጉት።
እኔ እንደዚህ አይነት ስልጠና ከማግባቴ በፊት ስለነበር ያገኘሁት፣ በፊት የነበረኝ picture ሌላ ነው። በፍቅር መኖር ሁሉም ሰው ይፈልጋል። መፈለግ የት ነው ያለው ብለናል። Subconscious mind ውስጥ አይደለ? መፈለግ የት ነው ያለው አለ? እዚህ ጋር ነው አይደል ያለው? Sorry, conscious mind ውስጥ ፍላጎት አለ። Subconscious mind ውስጥ ግን ያ ፕሮግራም ከሌለ በፍቅር መኖር የሚባል ነገር ይኖራል? አይኖርም። ስለዚህ በፍቅር መኖርን ከ conscious mind ወደ subconscious mind ውስጥ sink ማድረግ ማስገባት አለብን። ለማድረግ ይኸው step number 1፣ የምትፈልጉትን በግልጽ አስቀምጡት። መኖር የምትፈልጉትን ህይወት፣ ምን አይነት ህይወት፣ ከልጆቻችሁ ጋር ምን አይነት interaction እንዲኖራችሁ፣ ከጓደኞቻችሁ ጋር ቤተሰባችሁ እንዴት አይነት interaction እንደሚኖረው፣ እናንተ ከትዳር ጓደኛችሁ ጋር ምን አይነት interaction እንዲኖረው። ብዙ ሰው ተስፋ ይቆርጣል። የለመደውን ያህል ድግግሞሽ powerful ስለሆነ ነው። ወላጆቼን አያለው፣ የጓደኞቼን ወላጆች አያለው፣ ጎረቤት አያለው ምናምን፣ ከዛ ተመሳሳይ ነገር ሳይ በቃ ህይወት እንዲህ ነች ብሎ ተስፋ ይቆርጣል። No፣ እናንተ honeymoon የሆነ ህይወት መኖር ትችላላችሁ ከፈለጋችሁ ማለት ነው። ፍላጎታችሁ ውስጥ አስገቡት። እስካሁን ደግሞ አግብታችሁ already እየኖራችሁ የተለያየ ነገር መጀመሪያ ላይ ሞክራችሁ መከራችሁ በቃ እንደዚህ ነው ማለት ነው ህይወት ብላችሁ ተስፋ የቆረጣችሁ ካላችሁ አሁንም የሞከራችሁት በ conscious effort ብቻ ስለሆነ ነው። Subconscious mind ውስጥ ፕሮግራም አድርጋችሁ መለወጥ ይቻላል። እኔ ራሴን ለውጬበታለሁ። ፕሮግራም በማድረግ ሰብሊን ለውጬበታለሁ። የራሴን ህይወት የምፈልገውን ፕሮጀክት አድርጌ አስቀድሜ ማለት ነው። እሱን 90%፣ 95% እሱን የሚመስል ህይወት እየኖርኩኝ ነው። የኔ ብቃት አይደለም። ግልጽ ነው። Subconscious mind ኣችን የሁላችንም ይሰራል። እስከሰራ ድረስ upload ያደረጋችሁበትን ፕሮግራም run የማድረግ ብቃት አለው፣ ይሰራል። Mind ኡ የማይሰራ ሰው ብቻ ነው ይሄንን እንትን። እስቲ mind ኣችሁ የሚሰራ፣ የኔ mind ይሰራል ብዬ እጠረጥራለሁ የምትሉ ሰዎች፣ ይሰራል ብዬ አስባለሁ የምትሉ ሰዎች፣ ያላወጡትን ጥያቄ አለኝ። አይሰራም ያንተ ነው ቅኔ መስሏችሁ ነው? እስቲ mind ኤ ይሰራል የምትሉ እጃችሁን አውጡልኝ። Mind ኤ ይሰራል። Okay፣ አይሰራም፣ አይሰራም። ያንቺ 50-50። በእውነት የት ተመርምረሽ ነው የነበረው? በእውነት የምርሽን ነው 50-50 ያልሽው? ይሄ የሰይጣን ጆሮ ይደፈን ብዬልሻለሁ። ምን ሆነሽ ነው? አልተጠቀምኩበትም ሌላ ጉዳይ ነው። የተቆለፈበት ቁልፍ የሚለው መጽሐፍ አለ አይደል? ተቆልፎበት ቁልፍ እየፈለኩ አይሰራም 50-50 ብለሽ ትናገራለሽ። Okay፣ የጤና ባለሙያ ነሽ አይደለሽም? ሆስፒታል ሄደሽ ታውቂያለሽ? በ mind ሽ ጉዳይ ላይ አታውቂም። ግን 50 ምን ሆነሽ ነው እንደዚህ ያልሽው? አሁን እንዴ ይኸውልሽ በእውነት ይሰራል። እሺ፣ በእውነት ይሰራል። ሁለተኛ እንደዚህ እንዳትዪ፣ ይሰራል። It works። እዚህ ድረስ ያመጣሽ ማን ነው? በ grade አትይም። Okay፣ mind ሽ ይሰራል። ለምን መሰላችሁ? ይሄን ጥያቄ በምክንያት ነው የጠየቁት። Look፣ አሁን ለምሳሌ ቆንጆ ሰበብ አታገኝም በኋላ አሪፍ ነው፣ የ mind ስልጠና ነው። እኔ mind ኤ 50 ው ስለማይሰራ ነው እንጂ ይሰራበት ነበር። It works። ሁለተኛ እንደዚህ እንዳትዪ ለቤተሰቦች አደራችሁ please። It works። የሚሰራ mind ነው ያለን። እሺ፣ ለዚህ ነው እዚህ ጋር ያለ ነው። የማይሰራማ ቢሆን ትንሽ ወር ችግር ቢኖርበት አማኑኤል የሚባለው ሆስፒታል አለ፣ እዛ ነበር። እዛ ገብተሽ አታውቂም አይደል? Great, it works፣ ይሰራል። ይቅርታ እሺ፣ እንደ ቀጠቀጠኝ እንዳትይ አስፈላጊ ስለሆነ ነው። ይሄ በጣም ትልቅ ትምህርት ነው። ይሰራል። 100%፣ 100% ይሰራል ነው። ስለዚህ የምትፈልጉትን በግልጽ ማስቀመጥ የቤት ስራ አታድርጉት። It works። ይኸው 3 ዓመት የሞላቸው dream board ምን ምን ለጥፈው ምን ውጤት አገኙ? እስቲ share ያድርጉ። Dream board ማለት የመጀመሪያው የህልም ሰሌዳ ማለት ልሆን የምፈቅድም ቤተሰብ ላይ ምሳሌ ስለሰጧችሁ እሱ ብቻ አይደለም። በገንዘብ ህይወታችሁ ምን አይነት ገቢ ማስገባት ትፈልጋላችሁ? አብዛኛው ኢትዮጵያዊ ይፈራል ሰው ፊት ከፍ ያለ ገንዘብ መናገር ይፈራል። ወይንም ደግሞ እኔ ሚሊዮነር መሆን እፈልጋለሁ ብሎ በደንብ በእርግጠኝነት ወይም ደግሞ በ confidence የሚናገር ሰው ጥቂት ነው። ገና ህልሙ ራሱ ይታማል ብሎ ያፍራል። ግልጽ ነው። ሚሊዮነር መሆን የሚለውን ህልም እሱ ሆዳም ነው ማለት ነው። ሚሊዮነር መሆን እኮ የሚፈልግ ከራሱ በላይ የሚያስብ ነው፣ ማገልገል የሚፈልግ ነው። ግልጽ ነው እንጂ ይሄ በቃኛልማ ካለ አንድ ኮንዶሚኒየም መች አነሰ፣ እጣ ከወጣልን፣ በስንት ዓመት ከፍለን ከጨረስን፣ ሁለት ልጆች ከወለድን፣ የመንግስት ትምህርት ቤት ቢገቡልን፣ በ cost sharing ዩኒቨርሲቲ ቢማሩ፣ እንደምንም ስራ ፈልጎ ቢያገኙ